ቦታው ላይ ሆናችሁ ብታዩት በዚህ ሰዓት ላይ እናት፣ አንድ እናት ወገቤን ማትል ሰዓት ላይ እኔ ልጅ ሆኜ ወገቤን እንዴት ልበል አልችልም፣ ዝቅ ቀና ማለት አልችልም። ግን ይኸው አሁን ላይ ዝቅ ቀና ማለት እችላለሁ። ከብዙ ነገር ነው የተፈወስኩኝ። ያችሁ እንደ ሰው አልተነፍስም። ብዙ ሰው የሚበላውን አልበላም፣ ሰው የሚጠጣውን አልጠጣም። ከሰው እኩል አይደለሁም ብዬ ነው ራሴ ማሳምነው። ለቁርስ ዛሬ ብበላ አልፎ ነው 2 ከ3 ቀን በኋላ ላይ ነው ምግብ የምበላው። የዋሸሁ አይደለም፣ በጌታ ፊት ነው። እናቴ ብትኖር ትናገራለች። ግን ከዚህ ከሄድኩ ቀን ጀምሮ እራት በላው፣ ቁርስ፣ ምሳ፣ እራት እስከ ዛሬ ድረስ ብዬ እቀራለሁ። በዛው አልመለስም። እድል ስጠኝ፣ አመሰግናለሁ። በመጀመሪያ ግን እግዚአብሔርን አመስግናለሁ። እሺ፣ እኔ እንደ ድንገት ስራ ቦታ ላይ ወድቄ ወገቤ ተመታና የወደኩት መስከረም አካባቢ ነበረ። አሁንም ሁለተኛ ዙር እንትን ተመታው እና ስመታ ቀጥታ ወደ አራጅ መነሳት አለባት በቃ ምክንያቱም ለቀቀ እና የታሸሁት ለሲለቅ አንድ በቃ አራጅ መነሳት አለባት ተባለ። ሲነሳ ምንድነው መገጣጠሚያ መልቀቅና የዲስክ መንሸራተት ተባልኩ። አስቡት፣ በዚህ ሰዓት እኔ ልጅ ነኝ፣ ግን አራት አምስት የወለዱ እናቶች እንትን ወገቤን የማይሉ ሰዓት ላይ እኔ ወገቤ ማለት እየፈራው በጣም ነው እንትን የሚለው፣ በሰዓቱ ላይ በጣም ነው የሚያመው እና ፈራሁት። የእውነት መገጣጠሚያሽ ለቋል ነው የተባለው እና መገጣጠሚያ ለቆ እንግዲህ ታውቃላችሁ በጣም ከባድ ነበር እና ያ ሰዓት ላይ ለዛ ተብዬ ቤት እዛ ስራ ቦታ ድጋሚ ሄጄ ስራው ላይ እረፍት ታርግበት፣ 15 ቀን ተኝበት፣ ለወር ያክል ዝቅ ቀና እንዳትበይበት ነው የተባልኩት። ከዛ ባለኝ ስራው ይስተጓጎላል በማለት ኃላፊ ነኝ፣ የሆቴል ኃላፊ ነኝ እና ስራው እንዳይስተጓጎል ሲሉ ለስራው በቃ ሰዎች የተጨናነቁት እና በቃ የሰራው ያለ በጣም አቃተኝ። በጣም የእውነት ምን ብዬ መናገር አልችልም። ዝቅ ቀመና ማለት እንደ ሰው አልችልም። በቃ ሁሉ ነገር ጭንቅንቅ ማለበኝ ነበረ እና ከዛ ምን ተባልኩኝ? እረፍት ውሰጂ ተባልኩ። መጨረሻ ላይ አቃተኝ። ዝቅ ብዬ እቃ ማንሳት አልችልም። እንዲህ እያልኩ ነበረ እቃ ማነሳው፣ የሆነ ነገር እንትን ለማለት እንዲህ እያልኩ ነው እና አዩት አዩት እና የዛ ስሜት ምን ሆነ? እግሬ በጣም አበጠ። በጣም ነው እግሬ ያበጠው። እንግዲህ ወገብ ዲስክ መገጣጠሚያ መልቀቅ ነው የተባለው፣ ግን እስከ እግር ደረጃ ደርሶ እግሬ በጣም አበጠ። መራመድ አልችልም። በቃ ስራ ቦታ ባለው ሰዓት ላይ እንደ ድንገት ለእረፍት ተብሎ ወደ ቤት ተላኩኝ። ቤት እያለሁ በጣም ያው ቤተሰብ እናት አባት ይጨነቃል ታውቃላችሁ። እና መናገርን ፈራው። ምን ልበል እሺ አመመኝ፣ ይሄን አመመኝ ማለት ከበደኝ። መንገድ ላይ የሆነ ሂጂ ሂጂ ወደ church ነው ያለኝ። ወደዚህ church ነው የመጣሁት። ወደዚህ እንደመጣሁ እዛች ጋር የተቀመጥኩት በቃ በአምልኮ ሰዓት ላይ ነው እኔ የዳንኩት። እውነት አምልኮ ሲመለክ ዳንኩኝ፣ ዘለልኩኝ። የእውነት ዛሬ ተዘምሯል እና በዙሪያ ያለው ነገር ይህን ባይነግረኝ ሲለኝ የእውነት እኔ ነኝ ማለትም ዝቅ ቀና ማለት አልችልም። የእውነት ይከብዳል። ቦታው ላይ ሆናችሁ ብታዩት በዚህ ሰዓት ላይ እናት፣ አንድ እናት ወገቤን ማትል ሰዓት ላይ እኔ ልጅ ሆኜ ወገቤን እንዴት ልበል ያስፈራል። ሰውም ደግሞ በሌላ ነገር ነው የሚረዳው እና ይሄ እውነት ነው የኔ እንትን በቃ ዘለልኩኝ። መዝለል አልችልም፣ ዝቅ ቀና ማለት አልችልም። ግን ይኸው አሁን ላይ ዝቅ ቀና ማለት እችላለሁ። ከብዙ ነገር ነው የተፈወስኩኝ። የእውነቴን ነው የምላችሁ፣ እንደ ሰው አልተነፍስም። ብዙ ይከብዳል የእውነት እና ሰው የሚበላውን አልበላም፣ ሰው የሚጠጣውን አልጠጣም። ከሰው እኩል አይደለሁም ብዬ ነው ራሴ ማሳምነው። ለምን ምን መሰላችሁ? ሰው ትንሽዬ ነገር ትኩስ ነገር አትጠጪ ነው ዶክተር ያለኝ። ለምን መኖር አንቺ ከፈለግሽ እንዳትጠጪ ነው ያለኝ። ትኩስ ምግብ አልበላም፣ ቀዝቅዞ ካልቀዘቀዘ በቀን አንዴ ነው የምበላው። እናቴ ብትኖር እዚህ ትነግራችኋለች። የእውነቴን ነው የምለው። ግን ሰው ያንን አይረዳም። ለምን ጨጓራዬን በጣም ይከብደኛል። ከ3 ቀን ከ4 ቀን በኋላ ላይ ነው ዛሬ ብበላ ከ3 ቀን ከ4 ቀን በኋላ ነው ምግብ ብበላው። ይህን ስላችሁ እንዳትገረሙ፣ የእውነቴን ነው የምላችሁ። በጣም በውስጤ ዛሬ የበላሁትን ዳግም እንትን ይለኛል፣ በጣም ያቅረኛል፣ ያመኛል። ደግሜ ተመልሼ ሌላ ምግብ ለመጉረስ ለመብላት እንትን እድል አይሰጠኝም። በጣም ነው የሚያመኝ እና ቁርስ ዛሬ ብበላ አልፎ ነው 2 ከ3 ቀን በኋላ ላይ ነው ምግብ የምበላው። የዋሸሁ አይደለም፣ በጌታ ፊት ነው። እናቴ ብትኖር ትናገራለች። ግን ከዚህ ከሄድኩ ቀን ጀምሮ እራት በላው፣ ቁርስ፣ ምሳ፣ እራት እስከ ዛሬ ድረስ ሳላጣ
ከዚህ በላይ ለኢየሱስ ክርስቶስ።
ሰው በቀን አንዴ እንዴት ነው ሰው እውነት ይገርማል። ጎረቤት እንዴት አንቺ አንዴ በልታ እንዴት ይላሉ። እውነቴን ነው። በቀን አንዴ ነው የምበላው። በቀን አንዴ በልቼ ከ3 ቀን ከ4 ቀን በኋላ ላይ ስለማትራቢ ነው የሚል ስም አለ። ግን አይደለም፣ ስለሚያመኝ ነው። ውሃ አልጠጣም፣ ውሃ ጠጥቼ አላውቅም። ግን ይገርማታል የእውነት ታይኛለች። እየጠጣሁ ስጠጣ ታይኛለች። በቀን ውስጥ ቢያንስ አንድ ሁለት ብርጭቆ ውሃ ጠጣለሁ። የእውነቴን ነው። እንኳን ውሃ መጠጣት ትንሽ ውሃ አልጠጣም። ሰው ትን ብሎት ውሃ ይጠጣል፣ እኔ አልጠጣም። ለምን? ሰው ሌላ ነገር አይደለም፣ ውሃ ውስጥ ሲገባ ያመኛል። ግን አሁን የለም የለም። የእውነት ነው የምላችሁ።
ከዚህም በላይ ማመስገን እንችላለን ጌታ።
ዛሬ እድለኛ ነኝ፣ ከሰው እኩል ሆኛለሁ። የእውነት በጣም እድለኛ ነኝ።
ለኢየሱስ ነው። ከዚህ በላይ ሃሌሉያ።
እና በጣም ብዙ ነገር ነው የሆነልኝ። እስከ ዛሬ አለመምጣት ይቆጨኛል። እዚህ ቢያንስ ከዛሬ ጋር ከመጣሁ ሶስተኛ ዙር ነው የሚሆንልኝ። ሁለቴ መጥቼ እዚህ አካባቢ ነው የተቀመጥኩት። የመጀመሪያ ሁለቴ መጥቻለሁ እዚህ church፣ ከዚህ ጋራ ሶስተኛ ነው። ግን እስከ ዛሬ እንትን ብዬ አላውቅም። በጣም አሁን ጤነኛ ነኝ። አሞኝ አያውቅም። የከፍተኛ ማይግሬን አለብኝ፣ ግን አሁን የለም። በጣም ይሄንን part ከፍሎ ነው የሚያመኝ። ህመም ስላችሁ ይሄ እንትን አይደለም። በጣም ነው የሚያመኝ። ማውራት አልችልም፣ እንትን ማለት አልችልም። በጣም ነው ማይግሬን ከተነሳ ሁሉ ነገር ዝግግት ነው የሚለው። መተንፈስ እንደ ሰው አልችልም ብሎ 2 ሰዓት 2.5 መቆየት ከባድ ነው። እናቴ ከኔ ጋር ትሰቃያለች፣ ብትኖር እውነት ትናገራለች። ብዬ ቀራለሁ፣ በዛው አልመለስም። ይጸልያሉ፣ ምን ይላሉ፣ ምን ይላሉ። ሰው ሻይ ጠጥቶ ያሟ፣ እኔ ጠጥቼ ያሟል። ሰው ደግሞ ለበዓል ጊዜ የእውነቴን ነው የምላችሁ፣ እኛ ቤት በዓል አይከበርም። ለምን? እኔ ስለሚያመኝ እናቴ ለእኔ አይምሮ ለመጠበቅ ስትል በዓል እንትን አትልም። ሰው ኪኒቶ ዳቦ ይላል፣ ያን ያን ይህንን ይላል። ያ ግን እኛ ቤት የለም። ለምን? የኔን አይምሮ ለመጠበቅ ስትል እች የምታክል ብበላ faint ነው የምሰራው ዳቦ እች የምታክል ብበላ የእውነቴን ነው የምልህ። እንደ ሰው ወጥ ስጋ ምናምን ነገር ሰው ይሰራል ለበዓል፣ ያንን ሄጄ ብበላ እታመማለሁ። ለዛ ስል ሰው ቤትም አልሄድም እንትንም አልልም። እና ሰው የሆነ እንደ ሌላው ሰው የሆነ ሳልፈልግ ማልበላ ይመስላቸዋል። ያ አይደለም። እና የኔን አእምሮ ለመጠበቅ ስትል አንዳንዴ እናቴ እያላትም ባይኖራትም ግን አታደርገውም ያንን ነገር። እና እውነት እች የምታክል ዳቦ ሰው በልቶ faint ሰራ መንገድ ላይ በልቼ በወጣ የሰውን አንድ ቤት ብሄድ ያንን ሰው አይምሮ ለመጠበቅ ትንሽዬ ነው ከቁራሽ ብወስድ። ግን መንገድ ላይ የሆነ ጊዜ ሞቢል ላይ ወድቄ ያለው ሞቢል ወድቄ የሚያውቁ ልጆች የአጎቴ ልጅ ጋር መጡ። ወድቄ ማለት ነው በልቼ የሆነ እቃ እንትን ለማለት ፈልጌ እቃ ላመጣ ወደ 02 አካባቢ ሄድኩኝ እና በዛው የሆነ ማስታወቂያ ተለጥፏል ምናምን የሚባለው ነገር ሰምቼ ማስታወቂያ ሞቢል ጋር ያለው ለማየት ሲሄድ ሞቢል ላይ ወደኩኝ። ከዛ የሚያውቁ ልጆች ይዘው መጡ እና አጎቴ ልጅ ጋር አካባቢ አስቀመጡኛል። የዛን ሰዓት በጣም ነው የታመምኩት። እንደ ሰው አልተነፍስም አድርገው 2 ሰዓት 2:30 normal እስከ 3 ሰዓት ጸጥ ነው የሚያደርገኝ። ምን ሰው እንትን አይልም እና ይህ ነገር አሁን የለም። እንደ ሰው እተነፍሳለሁ። ትንፋሴ ተቆራርጦ ያለም ከአሁን ቀን ጀምሮ እውነት እኔ እድለኛ ነኝ ዛሬ ላይ መቆሜ የእውነት ነው።
አታሳንሱ።
አታሳንሱ።
ኢየሱስ።
እድለኛ ነኝ። የእውነቴን ነው የምላችሁ። አሁን ከሰው እኩል ሆኜ አስቡት፣ በጣም ከባድ ነው። በቦታው ላይ ብትሆኑት በጣም ከባድ ነው። መገጣጠሚያሽ ለቋል የተባልኩት ግን አሁን የለም። ራሱ ይግጠም ነው የተባልኩት። ሁለተኛ ዙር ለመታሸት ሄጄ ሲያዩኝ ምን አለ፣ ራሱ እስኪገጥም ድረስ ዝቀና አትበይበት አትንቀሳቀሽበት፣ ራሱ ይገጥማል። ከዚህ በኋላ ምንም ማድረግ አልችልም፣ ድጋሚ አይነካም ወገብሽ ተባልኩኝ። ከአንዴም ሁለት ሶስት ጊዜ ተነክቷል ወገቤ። ለዛ ድጋሚ አንነካውም ራሱ ይግጠም ነው የተባልኩት። አሁን ግን የለም፣ ራሱ ገጥሟል። የእውነቴን ነው የምላችሁ።
ለጌታ ለኢየሱስ ሃሌሉያ። ይገርማል። ጌታ ይባረክ።
አሜን።
በጣም ድንቅ ነው። በጣም ገርሞናል። ብዙ ክብር ለመንፈስ ቅዱስ። እንደዚህ በቃሽ።
አሜን። በጣም ረድቶኛል በብዙ በብዙ።
ጌታ ረድቶሻል።